እግዚአብሔር ይመስገን። እንግዲህ ይህንን የስልጠና ፕሮግራም የ BTCP የምንለው ማለት ነው፣ Bible Training for Church Leaders፣ ኢትዮጵያ ውስጥ በጣም በብዙ ቸርቾች፣ በብዙ አብያተ ክርስቲያኖች ይሰጣል። የእግዚአብሔር ጸጋ ያለባቸውን ወንድሞች እህቶች ማየት ስጀምር፣ እግዚአብሔር ሰራተኞች የሰጠን እንደሆነ ሲገባኝ፣ የመጀመሪያው ማድረግ ያለብን እነዚህን በእግዚአብሔር ቃል፣ በቅዱሳን መጽሐፍት እውቀትና በስነ መለኮት ማስታጠቅ ነው። ከቅዱሳን መጽሐፍት ትምህርት የተፋታ revival አንፈልግም። ከስነ መለኮት እውቀት ጋር የሚጣላ revival አንፈልግም። Revival የሚቆመው የቅዱሳን መጽሐፍት እውቀት ላይ ነው። Revival የሚቆመው የስነ መለኮት እውቀት ላይ ነው። So በዚህ ጉዳይ በቃ በመካከላችን ጥቂትም ቢሆኑ እነዚህን ወንድሞች እህቶች ማስታጠቅ ያስፈልጋል የሚል ሸክም ነበረኝ። ማት የሚባል አንድ አሜሪካዊ ቨርጂኒያ በአጥቢያው ይህንን ስልጠና እንደሚሰጥ እና it's like bringing seminary level training ግን at local context፣ በ local church ኣችሁ ደረጃ ሊሰጥ የሚችል አይነት ስልጠና ነው ብሎ አለኝ። እና ይህንን ስልጠና ደግሞ ለመጀመር ሳስብ እንግዲህ አስቡት፣ ይሄ አጥቢያ መመገብ፣ የአማኑኤል ቤተክርስቲያን አገልግሎት አለ በሰሜን አሜሪካ ደረጃ፣ ሌሎች ሌሎች ጉዳዮችም አሉ። እና እዚህ ላይ ደግሞ ትምህርት ቤት ማስተባበር I don't think የምችለው ጉዳይ አልነበረም። So የመጀመሪያው candidate ፓስተር ሳሚ ነበር። እና ለሳሚ ይህን ጉዳይ አካፈልኩት። ሳሚዬ፣ ትምህርት ቤት ማቋቋም እፈልጋለሁ፣ እንዲህ አይነት ፕሮግራም ነው። ኦ፣ ይህንማ እኮ እኔ አውቀዋለሁ እኮ አለኝ። እና በእኛ ቤተክርስቲያን ይሄ እኮ ስልጠና ይሰጥ ነበር አለኝ። That's wonderful. So ይህንን ፕሮግራም የምታስተባብረው ከሆነ እንጀምረዋለን፣ ካልሆነ ግን አሁን በዚህ ሁኔታ መጀመር አንችልም። ምክንያቱም ይህን በየቅዳሜው አስቡ፣ የሚማሩትን ማስተማር፣ አስተማሪ መፈለግ፣ መከታተል ቀላል ስራ አልነበረም። እና ፓስተር ሳሚ he was willing፣ በደስታ ይህንን አደርጋለሁ አለኝ። So ይህን ኃላፊነት ወሰደ ማለት ነው። I want to thank you በእናንተ ፊት። እግዚአብሔር ይባርክ ሳሚ። እና ይኸው አሁን ከ2 ዓመት በኋላ እነዚህን ወንድሞች እና እህቶች ለማስመረቅ በቃን ማለት ነው። ክብር እስቲ ለእግዚአብሔር አምጡለት። So ይሄንን የ graduation ceremony እንዲመራ ጋብዘዋለሁ ማለት ነው። Welcome.
እኔም ዶክተር ቤዚን በጣም ማመስገን እፈልጋለሁ። እግዚአብሔር ይባርከው። በልቤ እግዚአብሔር አገልግሎትን ካስቀመጠበት ጊዜ ጀምሮ በጣም ብዙ የሚደሰትበት ነገር ምንድነው? ከአገልጋዮች ጋር የእግዚአብሔርን ቃል በማካፈል፣ በማሰልጠን፣ በመጽሐፍ ቅዱስ ትምህርት ቤት፣ በሰንበት ትምህርት ቤት፣ በትመማ፣ ምናልባት ትመማ የምታውቁ ሰዎች ካላችሁ በትመማ፣ እኔ የጀመርኩት በትመማ ነው። በናዝሬት ቤተክርስቲያን። ትመማ ትምህርተ መለኮት ማስፋፋት ማለት ነው። ትምህርት ያ እና TEE ነው የሚሉት ፈረንጆች፣ እዚህ ሀገር ያለ ቢሮ። ስለዚህ በሱ ነው የጀመርነው። እንዲሁም የአማኑኤል ቤተክርስቲያን ሰዎች ያኔ አገልጋዮች ከኛ ጋር ይህንን ትምህርት የወሰዱ አሉ። ስላላስፈቀድኩ ስማቸውን መጥቀስ አልፈልግም። ከዛ ሌላኛው ምንድነው? ኤማውስ ነው። ኤማውስ የሚባል ትምህርት አለ። ኢትዮጵያ ውስጥ አሁን ጀምሯል። በፊት ከውጭ ነው የምናገኘው። ኢትዮጵያ ላይ በስፋት እየተካሄደ ያለ እሱ አለ። ሌላው ግን ይሄኛው ነው፣ BTCP። BTCP በአሁኑ ሰዓት በ87 ሀገሮች ነው በዓለም ዙሪያ ትምህርት እየሰጠ ያለው። በ43 ቋንቋዎች ተተርጉሟል ማለት ነው። እና እኔ ይሄንን በጣም ነው appreciate ማድረገው። በተለይ በተለይ ከሰዎች ጋር የእግዚአብሔርን ቃል ቁጭ ብሎ እየተማሩ እያስረዱ፣ ያ በትልቅ ጉባኤ ከመስበክ፣ በጣም ታዋቂ popular ከመባል ይሄኛው ይበልጣል። በልቤ የነበረው ይሄ ነበር እና ዶክተር ቤዛ ይሄን ሀሳብ ሲያመጣ በጣም ደስ ብሎኝ ነው የተቀበልኩት። በጣም አድካሚ ቢሆንም ግን በጣም ግሩም የሆኑ ተማሪዎችን እግዚአብሔር ስለሰጠን፣ በጣም ደግሞ ጎበዞች ናቸው። ስለዚህ እግዚአብሔርን በጣም አመሰግናለሁ። በድጋሚ ለነሱ ደግሞ ያስፈልጋል። እንግዲህ ተመልከቱ፣ ከርቀት ነድቶ መምጣት አለ። In person ነው፣ ኦንላይን አይደለም ትምህርቱ የሚሰጠው። እንደገና ደግሞ የቤተሰብ ኃላፊነት አለ፣ ሌላው ሌላውም አለ። ከቤተሰብ ጊዜያቸው አካፍለው ነው መጥቶ ትምህርቱን የተማሩትና የትዳር ጓደኞቻቸውም በዚህ ጊዜ ድጋፍ ስላደረጉ እነሱን ስናስመርቅ ምርቃቱ የእነሱም ጭምር ስለሆነ ለልጆች፣ ለባል፣ ለሚስት፣ ለእነሱም ደግሞ ትንሽ ድጋፍ ያስፈልጋቸዋል እና appreciate ብናደርጋቸው አሁን ጥሩ ነው ብዬ አስባለሁ።
BTCP አድካሚ ነው። ስንጀምር በጣም አድካሚ ነበረ። ኢትዮጵያ ቢሆን ምንም ችግር የለውም፣ ግን እዚህ jam ኡ አለ፣ ከርቀት መንዳቱ አለ። ያንን ሁሉ ተቋቁመው መጥቶ ነው የተማሩት። ይህን ትምህርት ጀምረን እንድንጨርስ በጣም የረዱን ደግሞ አስተማሪዎች በእውነት እግዚአብሔር ይባርካችሁ። ወንድማችን ሳሚ፣ ዛሬ ሳሚ ነው የምንለው፣ ሳሙኤል እንዳትሉ ስሙን ቀይረናል። ዛሬ ከቨርጂኒያ ነው ነድቶ የሚመጣው። አስተማሪዎችን በመጋበዝ በሁሉም በእውነት ብዙ የታገሰው ነገር አለ እና እሱንም ወንድማችን ዶክተር ቤዛን ሶስት ሶስት ኮርስ ነው ያስተማሩት። ፓስተር አብርሃምን እግዚአብሔር አብዝቶ ይባርካቸው ማለት እፈልጋለሁ። ስለዚህ እነሱንም አጨብጭቡላቸው። እንግዲህ በእኛ አገር በሶስት ቋንቋዎች የተተረጎመ ይመስለኛል። የ BTCP በአማርኛ፣ በኦሮምኛና ባልሳሳት በትግርኛ ተተርጉሞ ስራ እየሰጠ ነው ያለው። ስለዚህ ይህን መርሃ ግብር አገልጋዮችን በማሰልጠን ከጀመረ በአገራችን አስርት ዓመታት አልፏል። በዓለም ዙሪያ ወደ 25 ሀገሮች፣ ማነው 25 ዓመታት ስልጠና የሰጠ ትምህርት ቤት ነው። ዶክተር ቤዛሌም እንዳለው seminary level ነው ትምህርቱ። ምንድን ነው እኛ አሳንሰን ያየንበት ምክንያት ገንዘብ አይከፈልበትም ብዙ እና ቀርታልና እንዲያረግን ብሎ dismissal ምናምን የለበትም። ያው ነፃ ስለሆነ ሰዎች ምን ያደርጉታል? ዲግሪውን መጠኑን value ን ዝቅ አድርገው ስለሚያዩት ነው እንጂ seminary level ነው። ስለዚህ 10 ተማሪዎችን እናቀርባለን። አምስት ወንድሞች፣ አምስት እህቶች ናቸው ያቀረብነው። በእውነት እህቶቻችን በዚህ ትምህርት ላይ ከወንዶች ጋር እያደረጋችሁት ያለው ፉክክር በጣም አስደንቆናል። በርቱ ልላችሁ እፈልጋለሁ። እግዚአብሔር ይባርካችሁ። ምናልባት ትምህርቱን ጀምረው በተለያየ ምክንያት ያቋረጡ፣ ማለት በቂ በሆነ ምክንያት ያቋረጡ ወንድሞችና እህቶችን ዛሬ እንዲገኙ ፈልገን ነበረ። ወንድማችን አሹ፣ ዶክተር አምራዊት፣ ፓስተር ቢንያም ያው ከኛ መካከል ሊገኙ አልቻለም። እህታችን አቢጊያ፣ ሳሮን፣ ደምስና ፍጹም ናቸው። የማየው እኔ አቢጊያን ብቻ ነው። አቢጊ appreciate ማድረግ እንፈልጋለን አለች። አሁን ዛሬ አይቻታለሁ። ቁሚልኝ። በጣም ጎበዝ ተማሪ፣ በጣም hope የምንጥልባት ተማሪ ነች። ስምንቱን ኮርስ በትጋት ነው የተማረችው። ወደ ትምህርት ቤት ስትሄድ ነው ሁለቱን የተወችውና እሷና ፓስተር ቢንያም። ስለዚህ በሚቀጥለው ጊዜ BTCP ከቀጠለ ሁለቱን ኮርስ ወስዳ ከነዚህ ጋር የምትመረቅ ትሆናለች። ስለዚህ ከዚህ በመቀጠል ተማሪዎችን recognize እናደርጋለን። ዛሬ በ BTCP የምትመረቁ ወንድሞችና እህቶች ባላችሁበት እንድትቆሙ እጠይቃለሁ። ዶክተር ቤዛሌም ወደዚህ ትመጣና ለነሱ ሰርቲፊኬት እንሰጣለን። ታፈራው። የታፈራው መለስ። ናሆም ተገኝ። ንጉሴ ወልደ ጊዮርጊስ። መሰረት ደንብሮ። ትዝታ። ጽጌረዳ ገብረ መድህን።
ጽጌረዳ ገብረመድህን። ያንተነው ጌጤ ነው። Absentia ነው የምናስመርቀው። ዛሬ በኢትዮጵያ ነው ያለው። ትምህርቱን በጥሩ ሁኔታ ተከታትሎ ጨርሶ እሱን ወክሎ ሰርቲፊኬት የሚወስድ ሰው ካለ ፓስተር አብርሃም። ቆየ፣ ቆየ። ያሬድ ኦንላይን እየተከታተለ ነው፣ እከታተላለሁ ብለዋል። ለዛ ነው እሱ እንዲወስድ ያደረግኩት። እግዚአብሔር ይባርከው። ያሬድ አማረ። የሺ ተፈራ። 2 ዓመትና ከዛ በላይ የሚሰጠውን የ BTCP ኮርስ በተሳካ ሁኔታ ተምሮ የጨረሱ ተማሪዎቻችንን ዛሬ እናስመርቃለን። መመረቃቸውን ለመግለጽ መነሳንሳቸውን ከቀኝ ወደ ግራ እንዲያዞሩ እጠይቅ። ተማሪዎች ቁጭ በሉ። እንግዲህ ሁሉም ተማሪዎች በጣም ጎበዞች ስለሆኑ አንደኛ ሁለተኛ የሚወጣ የለም። ያንን አልለየንም። ነገር ግን አንዳንድ ተሳትፎ ያደረጉትን recognize ማድረግ እንፈልጋለን። ከነዚያ መካከል የትምህርት ቤቱ ከተጀመረ ጊዜ ጀምሮ አስተማሪዎችን ስንጋብዛቸው፣ ገንዘቡን ወደ ዋናው ቢሮ ስንልክ፣ መጽሐፍ ሲመጣ ሲቀበል ስልክ፣ በዚህ ጉዳይ በጣም attendance ን በመውሰድ በሁሉ ትልቅ አስተዋጽኦ ያደረገው ሰው ነው የምንሸልመው፣ ወንድማችን የሺ ተፈራ። ትምህርት ቤት የየሺ ተሳትፎ በጣም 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 ከአስተማሪዎች እኩል ነው። ስለዚህ በድጋሚ እግዚአብሔር ይባርክ ማለት እፈልጋለሁ። ትምህርት ቤቱ እንግዲህ 2 ዓመት ነው፣ በ person ነው። ሰዓትን አክብሮ ስራውን፣ የቤት ስራውን በትክክል በመስራት፣ ከሌሎች ሁሉ ጋራ ያለውን ህብረት መልካም በማድረግ፣ አንድ ቀን ብቻ በጣም በበቂ ምክንያት የቀረ፣ የተሰጠውን assignment በጣም perfectly ሰርቶ ያመጣና በጣም የምናመሰግነው፣ በጣም ምሳሌ የሚሆንልን ወንድማችን ንጉሴ። ተባረክ። እግዚአብሔር ይባርክ። እንደነገርኳችሁ ብዙ challenging ኦች አሉ። ትምህርት ቤት ገብቶ ለመማር፣ ነድቶ በመምጣት፣ ልጆችን ቤት ጥሎ፣ ከዛም ደግሞ በህይወት ላይ ያሉ አንዳንድ challenge ኦችን አልፎ ለመማር በእውነት በቂ ምክንያት፣ ትምህርቱን ለማቋረጥ በቂ ምክንያት ኖሮ ያንን ሁሉ ችላ መጥታ ይህንን 2 ዓመት በብዙ ብዙ challenging ኦች ያለፈችና ትምህርቱን ያጠቃለለች እህታችንን መሰረት ድምሩ። በዚህ 2 ዓመት ውስጥ ትምህርቱን መማር ብቻ አይደለም፣ fellowship ኡ፣ ህብረቱ፣ አንድነቱ፣ ፍቅሩ በጣም እኔ አሁን ቅር ያለኝ ተመርቆ መሄዳቸው ነው። በቃ ስለዚህ ይሄ በጣም colorful እንዲሆን በጣም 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 ወደነው እንድንመጣ ያደረገችን ሻዩ፣ ቡናው፣ ሌላው ኤሊዛቤት ዘውዴ። በተለይ በጣም ብዙ ተስፋ እንጥልባታለን። ኤሊዛቤት በጣም ግሩም ሰባኪ ልትሆን እንደምትችል። ወንድማችን የሺ በሚያስተባብርበት ጊዜ ስራውን በማስተባበር ተማሪዎችን እኛንም ሁሉ በቃ በመቀስቀስ በዚህ ስራ በማስተባበር ውስጥ ትልቅ አስተዋጽኦ ያደረገች እህታችን እግዚአብሔር ባርክሽ በማለት እንዲሁ recognize የምናደርጋት እህታችን ጽጌረዳ። ዶክተር ቤዛሌም እግዚአብሔር ይባርከው፣ ወደ መጣበት ይመልሰዋል። እንግዲህ ይሄኛው ፕሮግራም የወሰዱት ሰርቲፊኬት እኛ የሰራነው አይደለም፣ ከ BTCP International ቢሮ ነው የመጣው። ከነ ማህተሙ፣ ከነ golden ምንድን ነው የሚባለው sealing፣ በሱ ነው የመጣው። በጣም በጣም አበረታታችኋለሁ። እባካችሁ ባላችሁበት እንዲያው እድሉን እግዚአብሔር ከሰጣችሁ ይህን ትምህርት እንድትከታተሉ፣ በዚህ አጋጣሚ ትምህርቶችንም ስልጠናዎችንም ምኑንም ካለበት አነፍንፎ በማምጣት ይሄን ቤተክርስቲያን በማስታጠቅ ያለው ወንድማችን ቤዛለምን ከልቤ እባርካለሁ። ለእኛም በረከት ሆነልናልና እኔ ቅድም ከፓስተር ሲሳይ ጋር እንነጋገር ነበር። ኢትዮጵያ ውስጥ የትምህርት hunger፣ የመጽሐፍ ቅዱስ ጥናት hunger የነበራቸው ቤተክርስቲያናት ትተው ወደ ዝላይ እኛ ገብተናል። አሁን እኛ ዝላይ አምሮናል፣ በጣም እንደዛ ሆነናል። አሁን እናንተ ደግሞ ወደ ትምህርት እየሄዳችሁ ናችሁ ያላችሁት። This is hope፣ በጣም ትልቅ ተስፋ ነው። ስለዚህ እግዚአብሔር ይባርካችሁ። ከዚህ በመቀጠል ባጭር ባጭሩ ተማሪዎች እህታችን ታፈራው፣ ቀጥሎ ወንድማችን ናሆም አጭር አጭር ምስክርነት ይሰጣሉ። ከዛ በኋላ የተማሪዎች ተወካይ እነሱን ተከትሎ መጥቶ ንግግር ያደርጋል። በመቀጠል ዶክተር ቤዛሌም ወደፊት መጥቶ ለተማሪዎች ማጠቃለያ ጸሎትና ቡራኬ እንዲሰጥ እጠይቃለሁ። እኔን የሚባርከኝ የለም አይደል?
እሺ፣ እግዚአብሔር እናመሰግናለን ስለረዳን። መጀመሪያ የረዳንን እግዚአብሔርን እጅግ አድርገን እናመሰግናለን። እውነት እግዚአብሔር ባይረዳን እዚህ ጋር መድረስ አንችልም ነበረ። ስንጀምር በጣም ቀላል አልነበረም። ግን እግዚአብሔር ደግሞ ረዳንና የዛሬን ቀን መድረስ ችለናል። በብዙ ርቀት ውስጥ ከብዙ ርቀት ነድተን መተን ስንማር የእግዚአብሔር እርዳታ ከሌለበት መሀል ላይ የእውነት ማቋረጥ እንችል ነበረ። ግን እግዚአብሔር ረዳን። ባለቤቴን በጣም አመሰግነዋለሁ። ስለፈቀደልኝ ነው መምጣት የቻልኩትና እግዚአብሔርን እጅግ አድርገን እናመሰግናለን። በዚህ ትምህርት በእውነት የእውነት ነው የምመሰክረው። እግዚአብሔር ሕይወታችንን ቀይሮታል፣ በጣም ቀይሮታል።
የእግዚአብሔር ቃል እንደዚህ ይላል አይደል? በዕብራውያን 5:2 ላይ እንደዚህ ይላል፣ ከጊዜው የተነሳ አስተማሪዎች ልትሆኑ ሲገባችሁ። ስለዚህ ከጊዜው የተነሳ አስተማሪዎች ልንሆን የሚገባንንና አስተማሪዎች እንድንሆን ልጅነታችን እንዲያበቃ ያደረገ ትምህርት ነው። ስለዚህ እግዚአብሔርን አመሰግናለሁ። ግን ፓስተር ሳሚን ማመስገን እፈልጋለሁ። ፓስተር ሳሚ በጣም በጣም አድርገን ነው የምናመሰግንህ። በጣም አድርገን። ጌታ ኢየሱስ ዘመንህን ይባርክ። ተባረክ። በጣም ጸባያችን በጣም ረባሽ ነኝ፣ ረባሾች ነን ሁላችንም። ግን በጣም እያዋዛ የራሱን ልምድ የራሱን ሕይወት ጭምር አካፍሎ ነው ያስተማረን ፓስተር ሳሚ። ልትማሩ ይገባችኋል በፓስተር ሳሚ። ስለዚህ ፓስተር ሳሚ ተባረክ። እንደገና ወንድም ሳሚ ደግሞ፣ ሳሚ እውነት ከቨርጂኒያ ድረስ ነድቶ ተከፍሎት አይደለም የሚመጣው። በቃ እኛን ማስተማር ስለሚፈልግ ከዛ ድረስ ነድቶ መጥቶ እያስተማረን ወዶን በፍቅር ነበር አብሮን የነበረው። ሳሚዬ በጣም ብዙ ተጠቅመናል። በህይወታችን ላይ impact አለው። በጣም ህይወታችንን፣ እኔ ህይወቴን ለውጦታል። ስለዚህ ሳሚ እግዚአብሔር ይባርክ። ከዛ ደግሞ የቤተ ክርስቲያናችንን መጋቢ ዶክተር ፓስተር ቤዛ አለምን ይህንን እድል ስላመቻቸልን። ወገኖቼ፣ ቅድም እያለ ነበር ፓስተር አይደል? Revival ያለ እግዚአብሔር ቃል አትድከሙ፣ ተዉት ብሎናል። ስለዚህ እኔም ተዉት ነው ምላችሁ። የእግዚአብሔር ቃልን ሳታውቁ revival ይቅርባችሁ። ፓስተር በጣም አድርጌ አመሰግንሃለሁ ስለ አመንከን፣ ይህንን ትምህርት ስላዘጋጀህልን፣ እንድንማር push ስላደረግከን፣ እድል ስለሰጠህን ጌታ ኢየሱስ ዘመንህን ይባርክ። አመሰግንሃለሁ። የመጽሐፍ ቅዱስ መጀመሪያ የመጽሐፍ ቅዱስ አጠናን እና አተረጓጎም class እንማር እዚህ መተን እንዴ አረ እንዲህ አይሰበክም፣ እንዴት ነው የሚተረጉመው ማለት ጀምረን ነበርና ፓስተር አንድ ነገር አለን። ፓስተር ሳሚ እንግዲህ ወደ church ስትገቡ እናንተ እዛ ቁጭ ብላችሁ ለእንደዛ አይደለም፣ አሁን መተርጎሚያችሁን ዘግታችሁ ግቡ ተባልን ማለት ነው። ስለዚህ ስትማሩ የተሳሳቻችሁበትን ያንን ዘመን ታስባላችሁ። ለካ እንዲህ አይተረጎምም ነበረ ይሄ ክፍል ትላላችሁ። ስለዚህ ተማሩ። አዲስ ኪዳንንና ብሉይ ኪዳን survey ስናደርግ በእውነት የእግዚአብሔር ቃል እንደዚህ ነው እንዴ፣ እንደዚህ ነበረ እያላችሁ በቃ ማቆም እስኪያቅተን ድረስ 2ቱ ሰዓት እያነሰብን ነው የምንማረው የነበረው። የማስተማር ዘዴ እንዴት እናስተምር፣ teaching። በቃ ወገኖቼ ካልተማራችሁ የእግዚአብሔርን ቃል ወጥታችሁ አታውሩ። የእውነት ነው ምላችሁ። ስነ መለኮት ለሆነ ሰዎች የተሰጠ አይደለም። ሁሉም ሰው መማር ያለበት ትምህርት ነው። በጣም ተምሬ የተጠቀምኩበትን ነው የምነግራችሁ። ስለዚህ ተማሩ ብለን እናበረታታችኋለን፣ እንድትማሩ እናነሳሳችኋለን። ተማሩ፣ ዛሬ ተመዝገቡ። ይኸው ወንድማችን ጆሲ ወይም የሽጥላ ready ነው ለመመዝገብ። እናንተ ከተዘጋጃችሁ እድሉ አለ። በጣም ቀላል፣ ክፍያው ቀላል፣ ምንም የምንከፍለው የለም። ለመጽሐፍ ነው የምንከፍለው። ስለዚህ ተምረን ህይወታችንን እንቀምር። የእግዚአብሔር ቃል እንደዚህ ይላል በማቴዎስ ላይ፣ ነፍስ አይደል ያለ እውቀት አይደል የእግዚአብሔርን ቃል አታውቁምና ትስታላችሁ። ስለማታውቁ ትስታላችሁ። ከአንድ ሰው ጋር ቁጭ ብላችሁ ለመነጋገር የእግዚአብሔርን ቃል ማወቅ አለባችሁ። መስበክ ትፈልጋላችሁ? የ Bible study መሪ መሆን ትፈልጋላችሁ? የእግዚአብሔርን ቃል ሳትማሩ አታድርጉ። መማር አለባችሁ። የእኛን ህይወት ቀይሮታል። ስለዚህ ተማሩ። እግዚአብሔርን በእውቀት እናገልግለው። የምናገለግለውን አምላክ እንወቀው። ስለ doctrine የሚያውቅ ሰው አለ እዚህ ተምሮ የሚያውቅ? ስለ church ኣችሁ doctrine ታውቃላችሁ? አታውቁም። አንድ ሰው ነው ያየሁት ስለ doctrine የተማረ። ስለዚህ ይሄንን ለማወቅ መማር ብቻ ነው ያለባችሁ። ያለዛ ምን doctrine እንዳለ እንኳን አታውቁ። ስለዚህ ተማሩ። Pillar የሆነው ነገረ ክርስቶስ እንዴት ነው የምታስረዱት ነገረ ክርስቶስ ለሰው? ስለዚህ ተማሩ። የእግዚአብሔርን ቃል በጥልቅ በውስጣችሁ ይኑር። እግዚአብሔር ይባርካችሁ።
እግዚአብሔር ይመስገን። ማንም ታናሽነትህን አይናቅ የሚለውን ተግብረውብኛል። እግዚአብሔር ይመስገን። ብዙ ፊቶች ላይ መንፈሳዊ ቅናት ያለውና ደስ ይላል። ፓስተር አኬ እየሰበከ በጣም እየገረመኝ ነበረና እምነትና ትህትና በቃ ለእኔ ባጭሩ በእምነትና በትህትና እንዳድግ አድርጎኛል ይሄ class። So በጣም encourage አደርጋችኋለሁ። እሺ ከፍ አድርጌ የተባልኩ ነው እና እኔም በጣም አመሰግናለሁ ፓስተር ሳሚ። ሳሚ ፓስተር ሊጀመር ሲል ስናወራ ትዝ ይለኛል ከፓስተር ጋር እና በቃ በራሳችሁ ሰው በራሳችሁ ቋንቋ የምታምኗቸው ሰዎች ማይመቻችሁ ሳይሆን በእግዚአብሔር መንግስት ውስጥ መመቸት አለመመቸት ስለሌለ ግን ለብዙ ትምህርት የተጋለጠ ስለሆነ የዘንድሮ ክርስቲያን ማይሆኑ እንግዳ ትምህርቶች በጣም በጣም ከፍ እያሉ እውነተኛው ትምህርት ደግሞ እየተዳከመ የመጣበት ዘመን ስለሆነ የምርጫ ጉዳይ አይደለም ታፉ እንዳለችው። ስለዚህ እባካችሁ ተማሩ። የመጨረሻ ማለት የምፈልገው ነገር ተመራቂዎች እንኳን ደስ አላችሁ። በንግግር መሀል ጣል በምናረጋት ቃል ሳይሆን በህይወታችን የተማርነው እንድንገልጥ እግዚአብሔር ይርዳን። ተባረኩ።
ይገርመዋል። ተማሩ። እውነታቸውን ነው። ሁለቱም ያሉት ተማሩ በጣም በጣም እውነት ነው። እና አንድ ነገር ትዝ ብሎኝ ሳኩኝ። አሁን ናሆም እንደዚህ ሲልና አዲስ አበባ I think Victory Fellowship ጋሽ ታምራት ሲያገለግል ይመስለኛል። በደርግ ጊዜ ጴንጤዎች በጣም ይሳደዱ ነበር፣ ይታሰሩ ነበር በየእስር ቤቱ። እና መሀል ላይ ብዙ ሞሉና ደርግ ራሱ በቃ እነዚህን ሰዎች ጴንጤ አለመሆናቸውን እያረጋገጥን እናስወጣቸዋለን ከእስር ቤት አለና ከዛ በኋላ አንዱ ማረጋገጫ ምንድን ነው? ዘፈን እየዘፈናችሁ ውጡ። ዘፈን ከዘፈኑ በቃ ጴንጤ አይደሉም ማለት ነው። ከዛ በኋላ ምን አለ ጋሽ ታምራት፣ አንዳንዶቹ አለ ብዙዎቹ አንዘፍንም ብለው ተመለሱ አሉ ወደ እስር ቤት። አንዳንዶቹ እየዘፈኑ ወጡ አለ። አንዳንዶቹ ግን በጣም አራዶች ነበሩ አለ። እና ምን አሉ አለ፣ ተማር ልጄ የሚል አንድ የፀሐይ ዮሐንስ ዘፈን ነበርና ልክ ዝፈኑ ሲባሉ ያ ተማር ልጄ ሌት ፀሐይ ነው እና እንደዛ እያሉ ይወጡ ነበር አለ። እና we really encourage you to ይሄንን ኮርስ እንድትወስዱ ብለውታል እነሱ። እኔ ምንም የምጨምረው ነገር የለኝም። በተለይ ደግሞ አስተማሪዎቻችን መጀመሪያ እነሱን appreciate ማድረግ የምንፈልገው። ጽግዬ I think እንትን ብለናል መሰለኝ፣ እንምጣና መጀመሪያ እነሱን appreciate እናድርጋቸው። በእውነት ከዚህ vision ይህንን ትምህርት ቤት ከመጀመር ጀምሮ እኛ ያገኘነው መጽሐፍ ቅዱስን እናውቀዋለን። እኔ በበኩሌ መጽሐፍ ቅዱስ faith based የሆኑ ትምህርት ቤቶች ሄጃለሁኝ እና ጎበዝ ነበርኩኝ። በመጽሐፍ ቅዱስ ጥሩ ጥሩ ውጤት አገኝ ነበር። እንደውም አንዱ የነበርኩበት ትምህርት ቤት ከ95 በላይ ሁሉን subject አልፋችሁ Bible ን ግን ከ95% በታች ከሆነ you are dismissed፣ አታልፉም። ያንን ዓመት ትደግሙ ነበር እንደገና። ትዝ ይላችኋል፣ ክፍል መድገም ነበር እና እንደዛ ይደረግ ነበር። Bible ን አለማወቅ አይደለም፣ Bible ን ግን በትክክል ማወቅ፣ ቅድም ታፉዬ እንዳለችው ከ hermeneutics በትክክል ከመተርጎም ጀምሮ ያለውን ነገር እነዚህ አራት ሰዎች በሚገርም መንገድ ነው ያስተማሩ። እውነት ነው የምነግራችሁ፣ dedication ኣቸው፣ እውቀታቸው፣ ጊዜያቸውን አባክነው ያደረጉት እንትን ቀላል አይደለም እና ከፓስተር አብርሽ እጀምራለሁ። ሁሉም ጥሩ ነው ያደረጉት። እያንዳንዳቸውን ግን recognize ማድረግ እንፈልጋለን እንደ ተማሪዎች። እና ፓስተር አብርሽ አንድ ኮርስ ነው ያስተማረን። Mission evangelism እና discipleship የሚል ትምህርት ነው ያስተማረን። መጽሐፋችን በጊዜ አልደረሰንም ነበር፣ ዘግይቶ ነበር እና የራሱን curriculum አዘጋጅቶ በየሰዓቱ ተገኝቶ በደንብ ነው ያስተማረን። ሙሉ ለሙሉ በ Zoom based የሆነ ትምህርት ነበረ የእሱ ኮርስ እና በትጋት ልዩ ትኩረት ሰጥቶ እየመጣ ያስተምረን ነበር። በተለይም ደግሞ የ mission ን ባህሪያት ማለትም ጸሎት፣ ኃይል፣ በወንጌል ድፍረት መስበክ፣ ከኃጢአት መንጻት፣ እውነትን ማወጅ እና most of all ደግሞ ለስደት መዘጋጀት በሁሉም ኮርሶች እንዴት ክርስቲያን እንዴት ለስደት መዘጋጀት እንዳለበት ነው። ቀላል ቢዝነስ አይደለም። እኛ ያለንበት ቢዝነስ እዚህ መተን አምልከን ዘምረን ምናምን መሄድ አይደለም። We need to promote the good news። ይሄንን መልካም ዜና ለዓለም ማዳረስ ነው። ውጡ ለዓለም ሁሉ ነው የሚለው። እሱን የማድረግ ትልቅ ግዴታ አለብን። እንደ ዋናው ግዴታ እሱ ነው። እሱ ደግሞ ምንን ያስከትላል? ስደትን። እና we need to be ready for that። በጣም ጥሩ ነው ያስተማርከን ፓስተር አብርሽ፣ recognize ልናደርግ እንፈልጋለን። እና ከኛ መካከል ታፉዬ መታ እንድትሰጥልን ትንሽ ስጦታ አዘጋጅተንልሃል። Please come to us. ተባረክ ሳሚ። ጌታ ይባርክ። ትልቅ ነገር ነው ያደረግልን። አይ ነው። ሁለተኛው ደግሞ ሳሚ ነው። ሳሚ በጣም የሚገርም ሰው ነው። ታናሽ ወንድማችን ነው። ታላቅ አስተማሪ ነው። ይህን ሁለቱን አንድ ላይ የያዘ ሰው የሚገርም ሰው ነው እና በጣም ብዙ ነገር ከእሱ ጋር አይተናል። Already ታፉዬም ብለዋለች። ውስጡ compassion፣ በጣም ትህትና አለ። ከዛ በላይ ግን dedication ም አለ። እኔ ይገርመኛል። እኔ አስተማሪ ብሆን ኖሮ የሆነ ቀን ትንሽ ዝናብ ነገር ባይ፣ እዚህ አይደለም ፔንሲልቫኒያ ምናምን ዳመና ወጣ ቢባል ተማሪዎቹን ደውዬ ዛሬ ባካችሁ ነው የምላቸው። በጣም እርግጠኛ ነኝ። ፓስተር ሳሚ 495 ተዘጋግቶ GPS ኡ እየነገረው ይሄን ያህል ሰዓት ነው ምናምን እያለ ከኛ ጋር ይከታተላል። አላችሁ ወይ እያለ እና በጣም dedicated ሆኖ ከዛ ድረስ እየነዳ እየመጣ በወንድምነት በጣም ትልቅ ትምህርት ሁለት ኮርስ ነው ያስተማረን፣ የ New Testament Survey እና የ Teaching Principles and Methods። እሱን ደግሞ ትዝ ይላችሁ እንደሆነ በተለይ ወንዶች ቤተ ክርስቲያኗን ሁሉ አስጨንቀናት ነበረ። ትዝ ካላችሁ የትምህርት እንትን እንድትከፍት እና በደንብ apply እንድናደርግ pressure ያደርገን ነበረ። ተባረክ። Thank you ልንል እንፈልጋለን። ሶስተኛው ፓስተራችን ነው ዶክተር ቤዛ። መቼ ስለሱ የማስተማር ነገር ምንም ነገር አልነግራችሁም። ምክንያቱም እያንዳንዳችሁ እርግጠኛ ነኝ one way or another ተምረናል። እቺ ትምህርት ቤት እኔ ራሴ join ያደረግኩት ይሄንን church ምክንያቱም በጣም training based ስለሆነች ነው። ከፓስተር ቤዛ ጋር እሱን አወራንና እንዴ እንደዚህም አይነት ቦታ አለ እንዴ ብዬ ነው የመጣሁት። እና ሶስት ኮርስ ነው ያስተማረን። Doctrine ን አስተምሮናል፣ church administration እና education፣ እንደዚሁም ደግሞ church history ን አስተምሮናል። በእኛ በጣም ይተማመናል። ሲጀመር ጀምሮ በቃ እነዚህ ሰዎች they really can be leaders፣ ስለዚህ አገልጋዮች ሊሆኑ የታጩ ናቸው ብሎ በእርግጠኝነት ነው ሁላችንንም እንድንገባ ያደረገን። 17ታችንንም ቅድም እንደተባለው ስንጀምር 17 ነበርን። ሁሉም እንደዛ አይነት ሰው ነው ብታምኑም ባታምኑም፣ ምናልባት ከእኔ በስተቀር። እኔ አለቃ የሆንኩት ታውቃላችሁ አይደለ? ድሮ ስትማሩ አለቃ ወይ አስቸጋሪ ሰው ወይ ሰነፍ ሰው ነው የሚሆነውና እኔ ብቻ ነኝ ምናልባት እንጂ everybody was great፣ በጣም ጎበዝ ነበሩ 17ቱ። እና በጣም እናመሰግናለን ፓስተር ቤዛ። በነገራችሁ ላይ የማላልፈው ነገር ስለ ፓስተር ቤዛ ምንድን ነው፣ የታላቅነት ጎዳና የሚል መጽሐፍ ጽፏል እና አንብቤዋለሁኝ። የሚገርም መጽሐፍ ነው እና ባለፈው history ላይ ስንማር የሚገርም የ history ትምህርት ነው የተማርነው። I think everybody ያስታውሰዋል። የታሪክን ትምህርት እስከ መቼም የምንረሳው አይመስለኝም። ክርስቲያኖች የከፈሉት ተጋድሎ፣ የከፈሉት sacrifice፣ የነበራቸው ጭካኔ ራሱ፣ በተለይ ደግሞ ሁላችንም ትዝ ትለናለች አይደል? ያቺ ሴት እስር ቤት የነበረችው እንደ ነገው መስዋዕትነት አለ ተብሎ፣ ግን በዛን ዘመን ሮማውያን ምንድን ነው እርጉዝ ሰው አይገሉም ነበር እና ሶስት ነበሩ አንድ ላይ የታሰሩት በትክክል ካስታወስኩኝ። ታሰሩና ሁለቱ ነገ መስዋዕት ሊሆኑ ነው፣ እሷ ግን እርጉዝ ስለሆነች መዳን ነበረባት እና እባካችሁ እጃችሁን ጭናችሁ ጸልዩልኝ አለች።
ምን ነው ስትባል ጊዜ no, no፣ ዛሬውኑ ማታ deliver አድርጌ ከእናንተ ጋር መስዋዕት እንደሆን። Can you imagine እኔ ብሆን ምን ልል እችል እንደነበረ? ሃሌሉያ፣ በቃ እና እዛው ብዬ ነበረ የምወጣው። እና እንደዚህ እንደዚህ አይነት ትልልቅ ነገሮችን አስተምሮናል። እነዚህ ነገሮች ግን በጣም ይገርማችኋል። የታላቅነት ጎዳና የሚለው መጽሐፍ ላይ በደንብ በትክክል የመንግስት፣ እኔ ነበርኩኝ አጋጣሚ የመንግስትና የ church ን ግንኙነት ትምህርታችን ላይ present ያደረግኩት፣ ለእነሱ ነገሮች እንደ reference ም ተጠቅሜበታለሁ፣ አንብቤዋለሁም። እና I invite you all to እንትን መማር ካለባችሁ፣ በተለይ ደግሞ የቤተ ክርስቲያንን ታሪክ ማወቅ ካለባችሁ ያንን መጽሐፍ ብታነቡት በጣም ጥሩ ነው። Last but not least is Pastor Sami. ፓስተር ሳሚም እንደዚሁ ነው። እርግጠኛ ነኝ ብዙዎቻችሁ አንብባችሁታል። እነሆ ወንጌላችን የሚል መጽሐፍ ጽፏል። እነሆ ወንጌላችን ከልጅነቱ ጀምሮ ከዛ በኋላ ደግሞ step by step ወንጌል ምን እንደሆነ፣ ወንጌልን እንዴት መስፋፋት እንዳለበትና እንደገና ደግሞ ኢትዮጵያ ውስጥ የተደረገውን ራሱ sacrifice በጣም ብዙ ዓመት ሰርቶ፣ አንድ ቀን ስናወራ እኔ ፓስተር ሳሚን በፊት አላቀውም፣ እዚህ ሀገር በዚህ ትምህርት የተነሳ ነው ያወቅኩት እና የሚገርም አይነት ሰው ነው እና ስለነበረው experience ራሱ ምንም ነገር አይናገርም። እና አንድ ቀን ቁጭ ብለን ስናወራ 20 ምናምን ዓመት ለካ መሰረተ ክርስቶስ እንትን ብሎ ቃለ ሕይወት ለካ ብዙ ዓመት የመራ ሰው ነው ምናምን እና ይሄ ሁሉ humbleness ከየት መጣ ነው ያልኩት። እና these all people እነዚህ አራቱም ለእኛ ትልቅ ምሳሌ የሚሆኑ አስተማሪዎች ናቸው። እንዳያመልጣችሁ ተማሩ። የምትማሩት ወንጌልን ለማስፋፋት ብቻ አይደለም። The first person to evangelize is yourself. እኛ መጀመሪያ I think evangelize የሆንነው የተማርነው ነገር የጠቀመን ለራሳችንና ለቤተሰቦቻችን ነው ብዬ አስባለሁ። እና ዳኒ ነው I think የሚቀጥለው አስተባባሪ፣ የሚቀጥለው batch። እና እኔ ስትወጡ አሁን እያንዳንዳችሁ ተመዝግባችሁ ብትወጡ ታተርፋላችሁ እንጂ አትከስሩም። ተባረኩ።